ወታደሮቻችንን ተማምነን ሳይሆን ይህን አስደናቂ ዓለም የፈጠረ፣ ሁሉን ቻይ የሆነ፣ በማንም የማይሸነፍ ታላቅ አምላክ እንዳላት በማመን ነው።
ሁለት አማራጮች እጅ ላይ አሉ። አንደኛ፣ መሳሪያን ይዘህ ፋኖን በመቀላቀል ዘላለማዊ ጠላትህን ለዘላለም ማሸነፍና ህልውናህን ማረጋገጥ። ሁለተኛ፣ በየአካባቢህ ለሚገኝ የፋኖ መዋቅር በጊዜያዊነት በውሰት መስጠት።
የጃል ሰኝ ቡድን በአዲስ አበባ በከፈተው ተኩስ የሰዎች ሕይወት ማለፉ ተነገረም። ጦሩ ወደ አዲስ አበባ ሲገባ እየተኮሰ የገባ ሲሆን በተኩሱ አንዲት ሴት መገናኛ አካባቢ ተመታ ሕይወቷ ማለፉን ፖሊስ አስታውቋል። ትናንት ማምሻውን በአዲስ አበባ ከተማ እንደ ገርጂ፣ ጃክሮስ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ከፍተኛ ድምፅ ያለው ተኩስ ሲሰማ እንደነበርም ነዋሪዎች ተናግረዋል። ይኸውን ተከትሎ የመዲናዋ ፖሊስ በይፋ ይቅርታ የጠየቀ ሲሆን ድርጊቱ ዳግም አይደገምም ሲል በይፋዊ ማህበራዊ ትስስር ገጹ በኩል ባወጣው መረጃ አስታውቋል። በሌላ በኩል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በገነባሁት ጦር አልተማመንም ሲሉ ተደምጠዋል። የተወደዳችሁ ተመልካቾቻችን፣ ፖለቲካችን ላይ ናችሁ። የዛሬ ትኩረታችን የሸኔ ጦር በአዲስ አበባ፣ ጠቅላይ ሚኒስትሩ በአርባ ምንጭ ያደረጉትን ቆይታ የተመለከተ ነው። አብራችሁን ብትቆዩ አትጎዱም። አማራ እያመረረ ይመስላል። ሰሞነኛው የጎጃሜ፣ ጎንደሬ፣ ሸዋዬና ወሎዬ እየተደራጁ መፋነን ለነ አብይ አህመድ መንግስት ግራ መጋባትን፣ ለነ ኦነግ ሸኔ መባባትን ለምዕራባውያኑ ከሀገራት ከሩሲያ ምሬት ጋር ተጨምሮ አስጨናቂ የሚዛን መንሸራተት ስጋት ይዞ እያዘገመ ነው። ሰርክ በዘፈኑ ከነበላይ ሀገር ጎጃም ተወልጄ በመሼ በጠባ ይከበባል ደጄ የሚለው የአባይ ማዶ ሰው ከአገው ምድር እንጅባራ እስከ በላይ ዘለቀ የፋኖነት ቀጠና ደጀን ብሎ እስከ 1960ዎቹ የጎጃም ገበሬዎች አመፅ የፍጥጫ መድረክ በሁሉም የአማራ ወረዳ ብልጽግናና ፋኖ ተፋጠዋል። አባይ ይከባት ዘንድ በመጽሐፍ ቅዱስ እግዚአብሔር ያዘዘላት የገነት አምሳያዋ ጎጃም ከመይሳው ካሳ አጼ ቴዎድሮስ እስከ ግርማዊ ቀዳማዊ አጼ ኃይለ ሥላሴ፣ ከ1980ዎቹ የወያኔ ታጣቂዎች እስከ አሁኖቹ የሸኔና የብልጽግና ኃይሎች እንደተከበበች ዛሬም አለች። ለዚህ ጽሁፍ የጊዜ መቼት የቀረበው የአባይ ማዶ ክስተት የምስራቅ ጎጃም ቢቡኝ ወረዳ የወይን ውሃ የምትሰኝ እጅግ ጎስቋላ ቀበሌ መንደር ፋኖዎችና የአማራ ብልጽግና ኃይሎች ፍጥጫ ላይ ናቸው። ቢቡኝ የሚለውን ቃል አስተካክሎ የጠራ ጋዜጠኛ በሚደነቅበት ወረዳ ተምሮ ሰው መሆን ነግዶ ማትረፍ በሚያስደምምባት የምድራችን ጎስቋላ ሰዎች ቀዬ እንደ ሰሞኑ ያሉ መንግስት የሚያባቡ አመጾች ተአምር አይደሉም። መይሳው ካሳ ወይም አጼ ቴዎድሮስ ኢትዮጵያን አንድ ለማድረግ ላይ ታች ሲሉ ከጠመሙባቸው የዘመነ መሳፍንት ቅሪቶች አንዱ የጎጃሙ ንጉሥ ተድላ ጓሉ ይጠቀሳሉ። የዛኔዋ መንቆረር የአሁኗ ደብረ ማርቆስ ከተማ መስራቹ ተድላ ጓሉ ከዳግማዊ ቴዎድሮስ ጋር መሬት ያናወጠ ውጊያ ካደረጉባቸው የጦር ግንባሮች አንዱም ሰበዝ ሜዳ የሚሰኘው የዚህ ሳምንት የአማራ ብልጽግናና የጎጃም ፋኖ አካላት የፍጥጫ ማዕከል በታሪክ ትጠቀሳለች። ሰበዝ ሜዳ ማለት የአሁኗን ወይን ውሃ የተሰኘችውን የገጠር መንደር የሚያካትት፣ እረ የወንድ አመል እያለ በሚያቅራራበት አሸወይና አታጋይ ስራው የተደነቀውን ተመቸ ንጉሥ የተባለውን ከያኒ ያበቀለች፣ ከሞላ ጎደል አምላኳ እንደፈጠራት ግን በዘመን አመጣሽ የመሬት ማዳበሪያና ድቅል ባህል ብቻ እየሟሟች ያለች ምስኪን ቀዬ ናት። ዘጋቢው ለዚህ ስንድት የቀረበችው ሆና ቢቡኝ ወረዳን ደጋግሞ ጠቀሳት እንጂ ዛሬ ላይ በመላው አማራ ህዝቡ በተለይም ወጣቱ ከፋ እንደነ ቆይቷል። በወጣቱ ልብ ዘንድ ሰርጾ እንደገባ የሚነገርለት አንዱ የፋኖ መሪ ዘመነ ካሴ በትናንትናው ዕለት ባስተላለፈው መልእክት ህዳር 27 ቀን 2017 ዓ.ም ዓርብ ዕለት ድርጅታችን የህዝብን ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የሚቆይ የአገልግሎት ተቋማት እቀባና የተሽከርካሪ እንቅስቃሴ ክልከላ መመሪያ ማስተላለፉ ይታወቃል። ትዕዛዙ ከሰኞ ህዳር 30 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረግ ሲሆን ጥሪው የስራ ማቆም አድማን የሚጨምር መሆኑም በድጋሚ ማሳወቅ እወዳለሁ ብሏል አርበኛው። ይህ ትዕዛዝ ተላልፎ የተገኘ ግለሰብ ወይንም ቡድን ላይ የማያዳግም እርምጃ የሚወሰድ ይሆናል ያለው አርበኛው፣ አስፈላጊው ቅድመ ዝግጅት እንዳለቀ በጥቂት ቀናት ውስጥ የአውሮፕላን በረራንም ላልተወሰነ ጊዜ ሙሉ በሙሉ የምናስቆም ይሆናል ሲል አክሏል። በዚህ አጋጣሚ ለመላው አማራ አርሶ አደሮችና የከተማ ነዋሪዎች አንድ አጭር ግን ታሪካዊ ጥሪ ማድረግ እንፈልጋለን። እንደሚታወቀው ገና ከጽንሰቱ የአማራን ህዝብ ሙሉ በሙሉ ትጥቅ አስፈትቶ ዱላ እንኳን ከልክሎ የህዝባችን ጉልበትና ወኔ መስለብ የሚችልበትን ጊዜና አጋጣሚ ሲጠብቅ የቆየው ጠላት በተለይ በዚህ ወር ውስጥ የአባወራ ቤት ሰብሮ እየገባ የአርሶ አደሩንና የከተማ ነዋሪውን መሳሪያ እየነጠቀ ይገኛል። መሳሪያውን ከአማራው አርሶ አደር ከተሜ እጅ ነጥቆ በስነ ልቦናም በጉልበትም ባዶ የሆነ አማራን ከመፍጠር ባለፈ የነጠቀውን መሳሪያ ጎዳና ላይ አፍሶ ወደ ውትድርና ማሰልጠኛ ተቋማት ላጋዛቸው ህጻናት ሊያስታጥቀው መዘጋጀቱን ድርጅታችን ደርሶበታል ብሏል። ስለዚህ የአማራ ህዝብ ሆይ፣ ስነ ልቦናህ ለስነ ልቦናህ ጋሻ፣ ለማንነትህ ዋሻ፣ ለቤትህ ለበረትህ መከታ፣ ለቤተሰብህ አለኝታ፣ ለታሪክህና ነባር እሴትህ ዋልታ የሆነውን መሳሪያህን እንድትጠብቅ አደራ እንላለን ሲልም አክሏል። አርበኛው አክሎም አማራጭ ያላቸውን ነጥቦች እንደሚከተለው ጠቅሷል።
የነጠቀውን መሳሪያ ጎዳና ላይ አፍሶ ወደ ውትድርና ማሰልጠኛ ተቋማት ላጋዛቸው ሕፃናት ሊያስታጥቀው መዘጋጀቱን ድርጅታችን ደርሶበታል።
ፋኖ ለመሆኑ በዚህ ደረጃ ለማደጉና የክልሉን ሕዝብ በአስተዳደር ወሰኑ ስር ለማድረግ ያበቃው መንስኤ ምንድን ነው የሚለውን ለመግለጥ ያክል ከፋኖ መሪዎች መካከል አንዱ አስረስ ማረ ዳምጤ የአማራ ሕዝብ የህልውና አደጋ የተጋረጠበት ሕዝብ መሆኑን ደጋግመው ሲናገሩ ይደመጣሉ። ከዓመታት በፊት ከዘጋቢው ጋር የስልክ ቆይታ የነበረው ራሱን የቢቡኝ ወረዳ የፋኖ ሰብሳቢ እንደሆነ የሚናገረው ፋኖ ዮሐንስ አያሌው በበኩሉ ከህወሓት ጋር በተደረገው ደም አፋሳሽ ጦርነት የወሎ ግንባር አቅስታ ምሽግ ውጊያ መሳተፉን አስቀድሞ የአማራ ብቸኛ አማራጩ ነፍጡ ነው ይላል። ሰብሳቢው አክሎም ስለ ዘመነ ካሴ በአውቄ ያወራ ሲሆን የአማራ ፋኖ በተለይ ዘመነ ካሴ የሚመራው የጎጃሚዎቹ ስብስብ አራት ሰዎች ሞተውበት፣ ሶስት ቆስለውበት፣ 217 የወያኔ ተዋጊዎችን አንገት ለአንገት ተናንቆ ምሽጉን ሲደረምስ ባልደረባ እንደነበር በግልጽ ይናገራል። ፋኖ ዮሐንስ ይህችን ልብ የምታሞቅ ገጠመኝ ሰንቆ አባይን ተሻግሯል። ከነገራችን ጋር የዚህ ጽሑፍ ባለቤት እኒያን የአቅስታ ምሽግ ባለድሎች ወሎ ውስጥ ሐይቅ ከተማ አግኝቶ በሁለት ረጃጅም ክፍል ልብ የሚያሞቅ ቃለ መጠይቅ አድርጎላቸዋል። በዚያ ቆይታው ፋኖች አማራነቴን ያስተማረኝ ዘመነ ካሴ ነው፣ አማራ ከፍተኛ የህልውና ስጋት ውስጥ ገብቷል ያሉበት አፍታ በትውስታው ግድግዳ ላይ እንደታተመ ዛሬም ድረስ ይገኛል። በዚህም ተባለ በዚያ ፋኖ ዮሐንስ አያሌው የሚመራው ራሱን የወቅቱ የአማራ ህዝባዊ ኃይል ብሎ ይጠራ የነበረው ጦርና የአማራ ብልጽግና የወረዳው ቅርንጫፍ ሰዎች በሁለቱ የሰንበት ቀናት ዓይንና ናጫ ነበሩ። በእርግጥ ከህወሓት ጦር በኋላ መላው አማራ ራሱን ለሌላ ጦርነትም እያዘጋጀ ነበር። የጉዳዩ አስኳል ራሱ የፋኖች ሰብሳቢ ዮሐንስ አያሌው እንደሚለው ግጭቱ ፋኖዎችን አሰልጥናችኋል፣ አሰልጥናችሁ አስቀምጧቸው ብለው ያሰለጠናቸውን ወጣቶች የአብይ ጾም ከመግባቱ በፊት ለማስመረቅና እንደ ማንኛውም የአካባቢው ማህበረሰብ ጾም መያዣውን አስመልክቶ መጠነኛ የመገባበዝ ስነ ስርዓት ለማከናወን ባለን ፍላጎትና የወረዳው የጸጥታ ዘርፍ አስተዳደርና ብልጽግና ጽሕፈት ቤት አመራሮች በፈጠሩት አላስፈላጊ ስጋት የወለደው ጣልቃ ገብነት የመጣ ነው ይላሉ። ይህ በእንዲህ እንዳለ ፌስቡክን ጨምሮ በተለያዩ ማህበራዊ መገናኛዎች የዛቻ፣ የልመና ወይም መልእክት ማት ሲወርድባቸው ከነበሩ የወረዳው ባለስልጣናት መካከል የዚህ ጽሁፍ ጌታ አቶ ጌታዬ ዘንጋው ለአፍታም ቢሆን በስልክ አናግሯል። ጌታዬ ዘንጋው ከቀድሞ የኢህአዴግ መራሽ አስተዳደር ጀምሮ በአካባቢው የአማራ ክልል ዘብ ወይም ፖሊስ ባልደረባ የነበረና አሁን ደግሞ የወረዳው ጸጥታ ዘርፍ ኃላፊ ሆኖ የተሾመ ወጣት ነው። እሱ እንደሚለው አንዳንድ የአንድ እናት ልጆች ግጭት ከውይይት ያለፈ ከባድ ነገር አያስከትልም። ከዚህ ሰፋ ያለ ቆይታ 2-3 ቀን በር ዘግቶ መወያየት እንደሚመርጡ ለጸሐፊው የገለጸው የጸጥታ ዘርፍ ኃላፊው አትመረቁም፣ እንመረቃለን፣ ፍጥጫው ግን በአካባቢው ሰላም ወዳድ የሃይማኖት አባቶች፣ የሀገር ሽማግሌዎች የማግባባት ስራ እንዲሁም በወረዳዋ የመንግስት አካላት ይሁንታ በታሰበው ደረጃም ባይሆን እንደ ነገሩ ወጣቶቹን በማስመረቅ ተጠናቋል። ጎጃሚዎቹ በተለይ የቢቡኝ ሰዎች ጥንብ አንሳ በሚሏት የአብይ ጾም መግቢያ ዋዜማ እሁድ የኢትዮጵያ ፖለቲካም የመከፋፈል ታሪኩን እንደያዘ ቀጥሏል። የታሪክ ሀዲድ ከዳግማዊ አጼ ቴዎድሮስ ወደ ቀዳማዊ አጼ ኃይለሥላሴ ዘመን ስናሽከረክረው ቀጣዩን የጎጃም ገበሬዎች አመጽ ተረክ እናገኛለን። በታሪክ አጋጣሚ ጎጃሜ በንጉሱ ላይ አመጸም። የአመፁ ምክንያት መሬቱ በቀላድ መሰፈርና 1 ብር ከ50 ሳንቲም ግብር መጨመሩ ነው። ወትሮም ባላገር በፍትህ ከተወሰደችብኝ በቅሎዬ ያለ ፍትህ የተወሰደችብኝ ጭብጦ ይቆጨኛል ይላል። ያኔ 1960ዎቹ መባቻ ጎጃሜ እምቢ ብሎ አገሩን አናወጠው። የጎጃም ገበሬዎች አመጽ ማለትም ይኸው ነው። ተወዳጁ ደራሲ ሊቀ ምሁሩ አለማየሁ ዋሴ እሸቴ መርበብት በሚሏት ጣፋጭ መጽሐፋቸው ገጽ 132 ላይ የአርሶ አደር እምቢታ ሲጠራቀም ስርዓት ይነቅላል። በኢትዮጵያ ታሪክ የስርዓት ለውጥ ከዳር ወደ መሃል እንጂ ከመሃል ወደ ዳር ሄዶ ተሳክቶ አያውቅም። ለምን? ከተሜና ምሁር ተላላና ወረተኛ ስለሆነ ይላሉ። ክብረ በዓል በሚሉት ገጸ ባህሪያቸው በኩል በጎጃም ገበሬዎች አመጽ ጊዜም የሆነው ይህ ነው ሲሉ በግልጽ አስቀምጠዋል። በብዙዎቹ ግምት 1961 ዓመተ ምህረት የቀዳማዊ ኃይለ ሥላሴ መንግስት በጎጃም ገበሬዎች ላይ የመሬት ግብር ጨመሩ። 1 ብር ከ50 ሳንቲም። ጎጃሜም በወቅቱ እምቢ አለም፣ አመፀ። የአመፁ መሪዎች በደጋዳሞት እነ ፊት አውራሪ ትርፌ ረታና ቀኝ አዝማች ታፈረ ድንበሩ፣ በቋሪት እነ ፊት አውራሪ ጌታቸው ካሳ፣ በጎንቻ ሲሶ እነሴ ምቹ የሚባሉ አመፀኛ ነበሩ። የቢቡኙ ገበሬ ጦር መሪ ብላታ ይሁን እንየው ይባላሉ። በተለይም የስምንቱ ዙፋን ምድር ቢቡኝ የጦር መድረክ ነበረች። ያኔው ብላታ ከዚያ በፊት አጥቢያ ዳኛ የነበሩ፣ ይሁን እንየው ደግሞ የመድረኩ መሪ ተዋናይ። ያኔ እንዲህ ሆነም። በአቶ ይሁን እንየው ሰብሳቢነት የቢቡኝ ገበሬ በተደጋጋሚ መከረ፣ ዘከረ። የልጁን ስም እምቢ ያለ አሸናፊ አትንኩት በላቸው የሚለው ጎጃሜ እምቢ ለማለት ተማማለም። ለዚህ ጽሑፍ ባለቤት የ80 ዓመት የዕድሜ ባለጸጋ አያቱ እንደነገረው ከሆነ ለአመፁ ዝግጁነት ይሁን እንየው በሚጠራው ስብሰባ ላይ ያልተገኘ ገበሬ እንጀራ ይበላበት ነበር። እንጀራ መብላት ማለት በስብሰባው ላይ የዋለው ገበሬ በቀሪው አርሶ አደር ማጀት እንዳንበጣ መንጋ መስፈር ነው። ምን ይሄ ብቻ፣ የእርሻ መሳሪያዎችም ሁሉ ይወሰዱበታል። ከሀገር የተጣላ እጣው ይህች ናት ይላሉ አዛውንቱም። ጎጃም የማመፁ በ4 ኪሎ ቤተ መንግስት ተሰማ። የዚያኔው የጎጃም ክፍለ ሀገር አስተዳዳሪም ለጃንሆይ አልቻልኩም አሉ።
ከበላይ ዘለቀ የሶማ ተራራ ሽፍትነት ቀጥሎ ለንጉሱ ዙፋን አስጊ ጊዜ እንደመጣም ታመነበት። ለዚህም ከንጉሱ ዘንድ አመጹን የሚያዳፍን ኃይል ተላከም። ከቅርቡ የማቻከል አውራጃም የገበሬ ወታደር ለቢቡኝ ወረዳ ታዘዘ። ይሁንኔውም ሊጋጠም ተዘጋጀም። በንጉሱ በኩል የተላከው ጦር አቅሙ የተደራጀ እንደነበር የዓይን እማኞች ይመሰክራሉ። የአየር ላይ ጥያራ ወይም አውሮፕላን እንደነበረውም ይነገራል። በደርግ ዘመን የቢቡኝ ወረዳ አብዮት ጥበቃ ጓድ የነበረው ጓድ አታላይ ንጋቱ እንደሚለው የብላታ ይሁን እንየው የገበሬ ወታደር የያዛቸው ጠመንጃዎች እነ ቆመህ ጠብቀኝ ነበሩ። አልቤን፣ ምኒሽር፣ ለበን፣ መስኬቶ፣ ወጨፎ፣ ናስ ማሰር፣ ውጅግራ፣ ቤልጅግ፣ ጓንዴ፣ በርጌሳ፣ መስኮብ፣ ኮንጎ የሚባሉ የአሁኑ ጊዜ የተዋቸው መሳሪያዎች ገበሬዎች የያዟቸው ነበሩ። የዘመኑ ሰዎች እንደሚሉት ደግሞ የቀጋ ሽመል ብቻ ይዞ የወጣ ባላገርም ነበር። ለዚህ ያላቸው ጦርነት ገበሬው ታማኝነቱን ለማረጋገጥ እያንዳንዱ ጠመንጃ እየተረማመደ ይማማል ነበር። በጎጃም ብሂል ጠመንጃ መረማመድም መሐላ ነው። ያቺ ቀን ደረሰች። የንጉሱ ጦርና የይሁንኔው ገበሬ ደንበጫ ከተማ ላይ ገጠሙ። በጢያራ ወይም የጦር አውሮፕላን የታገዘው ባለሜዳ የማቻከል ንጉስ አገዝ ጦር ቢቡኝ አሸነፈው። በዚያ ጦርነት የአባይን ልጆች ያለ አግባብ ተፋጁ። በሳምንቱ ጥቅምት ወር የማቻከል ጦር ቢቡኝ ዘመተ። የቢቡኝ ገበሬ ሳይዘጋጅ ንጉሱ ሊደግፍ በመጣው የማቻከል ጦር ተወረረ። ይህ ጊዜም ዓመታዊ ነባር የመሬት ግብርም አልከፍልም ያለው ገበሬ ተከበበ። ከመሞት መሰንበት መርጦ የቢቡኝ ሕዝብ የአባያን ወንዝ ተሻግሮ ወደ ሁለት እጁ እነሴ ሸሸም። በሽሽት ሂደቱ የሰው የከብቱ መብዛት የአብያን ወንዝ መሻገሪያ እንዳጣበበውም በወቅቱ ያዩት ለልጆቻቸው ታሪኩን የተናገሩት ይናገራሉ። ለሽሽት አለመች ብሎ ቢቡኝ ወረዳ ውስጥ የቀረው ሀብት ንብረት በማቻከል የተዘረፈ፣ ቤቱ ተቃጠለ፣ ውድመትም ሆነም። በዚህ ጊዜ ብላታ ይሁን እንየው ሸፍተዋል። የጎንቻው ጦር ከቢቡኝ ጋር አስተባብረው ለበቀል ውጊያ ተዘጋጅተዋል። ይሄ መደገሱን ያላወቀው ማቻከል የዘረፈውን ዘርፎ የቀረውን አቃጥሎ ወደ አገሩ ሊመለስ ሲያዘግም ፈረስ መያዣ የሚባል ቦታ ላይ ተከበበም። ፈረስ መያዣ ጮቄ ተራራ አካባቢ ያለ ስልታዊ ቦታ መሆኑን ዛሬ ድረስ በውጊያ ላይ ያሉ የአካባቢው ፋኖዎች ይናገሩለታል። አሁን ዋብር ከምትባለው መንደር ከተማ በቅርብ ርቀት ላይ የበቀል ወጥመዱ ተጣለም። ዘርፎ የሸሸ የነበረው የማቻከል ጦር በይሁንኔውና የምቹ ጦር አደጋ ገጠመው። ፈረስ መያዣ ላይ ተረፈረፈም። ይህ የማቻከል የቀጭን ዘበናዊ ጮቄ ላይ ተዘርቶ ሊበቅል ነው ወይ ሲል የቢቡኝ ጎጃሜ ማሾፈበት። ጮቄ በኢትዮጵያ እጅግ ቀዝቃዛ ቦታ ስለሆነ ከራስ ደጀን ቱሉ ዲምቱ ቀጥሎ ሶስተኛው ከፍተኛ ቦታ በመሆኑ 4100 ልክ ወይም ሜትር ይረዝማል። ስለዚህ እንኳን ሬሳ እህልም እንደ ልብ አያበቅልም። ስለዚሁ ነው ስላቁም። የብር ከ50 ሳንቲሙ ጦርነት አንድ አቻ ተጠናቀቀም። ጦርነት ስለሆነ ሁለቱም ተጋጣሚዎች ተሸነፉ። ብዙ የሰው ሕይወት ጠፋ፣ ንብረትም ወደመ። የቢቡኝ ሰው የልጁን ዕድሜ ለጠየቀው ከማቻከል ወዲህ ወይም ከማቻከል በፊት ተወልዶ ተወልዳ ነበር ይላል። ብላታ ይሁን እንየው ለ7 ዓመታት ከመንግስት ዓይን ተደበቁ። በእርግጥ የሁለቱ አካባቢዎች ጦሮች ታርቀዋል። ቢቡኝና ማቻከል ግን ብላታ ይሁን ደበሏቸውን ለብሰው ለዓመታት በባታይ ጊዮርጊስ አካባቢ ሸፍተዋል። ታሪክ የጎጃም ገበሬዎች አመፅ ሲል በጨረፍታ የሚያልፈው ጉዳይ ውጤቱ ከባድ ነበር። ነገርዮሹ መነሻ መሬት ነው። የመሬት መዘዝም ጃንሆይን ከታላቁ ቤተ መንግስት መዞ ያዋረዳቸው መሆኑ በብዙ ተጽፏል። ጋዜጠኛና ደራሲ ፍስሐ ያዜ ካሳ ኢትዮጵያ የ5000 ዓመት ታሪክ ካልተዘመረለት ኢያሱ እስከ ኢህአዴግ በሚለው ሸጋ መጽሐፉ ኃይለ ሥላሴን የመሬት ጉዳይ መሬት ከተታቸው ብሏል። ከመሬት ጉዳይ ጥያቄዎች ቀዳሚው የጎጃም ገበሬዎች ጥያቄ ነበር። በጊዜው ለ2 ዓመታት ያልተከፈለውን ግብር ጎጃሜ በእጥፍ ቢከፍልም ከ5 ዓመታት በኋላ መሬት ላራሹ ደርሶ ንጉሱን ተበቀላቸው። የቢቡኝ አማጺ ገበሬም ደርግ እንደገባ የአንድ ዓመት ግብር ምህረት አገኘም። የብር ከ50ውን ጦርነት ተረክ ለመቀጠል ብላታ ይሁን እንየው የሞቱ ዕለት ማሬ ቢሻው የሚባሉ አፈማር ወይም ጥበበኛ ቢቡኝማ ምን ያድርግ በጩኸት የመጣው፣ ዳሞትማ ምን ያድርግ በጩኸት የመጣው፣ ባታ ያልቅስ እንጂ የበላ የጠጣው ብለው አለቀሱም። ጫማ ሳያደርግ ያበላው ያጠጣው የባታይ ጊዮርጊስ ሰው ይበልጥ ያልቅስ ማለታቸው ነው አስለቃሹም። የዚያ የዘመን ተረክ እንዲህ ቢጠናቀቅም በተለይ በጎጃም በአጠቃላይ የአማራ ሕዝብ ትግል አልተጠናቀቅም። ምናልባትም ብላታ ይሁን እንየው በፋኖ ዮሐንስ አያሌው እነቆመህ ጠብቀኝ በሩሲያ ሰራሹ ክላሽንኮቭ የዚያን ጊዜዎቹ የጎጃም ሰርግ ቤት ፎካሪዎች በነተመቸ ንጉሥ ሰማኸኝ በለው ልብ የሚያሞቁ ቅራርቶና የበላይ ዘለቀ ጀብዱ ዳግም እንደ ሰንደቅ በሚያውለበልቡ ዘፈኖች ተሟሽተው አመፁ ሊቀጥል ይችላል። የአማራ ትግል የጥፋት ነጥቡ ላይ ደርሷል። በአንድ በኩል እነ ጠቅላይ አዛዡ ጀኔራል ተፈራ ማሞ ለፍትህ መጽሔት የአማራ ልዩ ኃይል እንዳይደራጅ ስለሚፈለግ ነው ከስልጣን የተነሳሁት ብለዋል። 10 ቦታ የጥይት ምት እያለብኝ በዚያ ክረምት በዱላ ገብቼ ያዋጋሁት ለዝና ወይም ለሌላ አይደለም፣ አማራን እንበቀላለን ብሎ ፎክሮ የመጣውን ኃይል ለመደምሰስ ነው። እሱም ተሳክቶልኛል። እነሱ የፈለጉት ቦታ መሾም እንደሚችሉ እኔም ይህንን ኃላፊነት እንደማልቀበል ነግሬያቸዋለሁ ይላሉ። ከኃላፊነት የተነሳሁት ዋነኛው ምክንያት የአማራ ልዩ ኃይል እንዳይደራጅ የሚፈልጉ ጀኔራል መኮንኖች በመከላከያ ውስጥ መኖራቸው ነው። ገና ስናደራጅ ይፍረስ ሲሉ የነበሩ አንዳንዶቹ የእኛው ድርጅት የህወሓት አለቅላቂ አሉ። እነዚህ ናቸው የልዩ ኃይሉ እንዳይጠናከርና ክልሉ ለጠላት ተጋላጭ እንዲሆን የሚያደርጉት ሲሉም አክለዋል። በግልባጩ ጸሐፊው ያናገራቸው አንድ ስማቸው የተደበቀ ዝነኛ የአማራ ነገረ ፈሊጥ ወይም ፖለቲከኛ የስብዕት ማዕከል የሆኑ ሰው ከሰሞኑ ይፋ በሚሆን ቃለ ምልልሳቸው የአማራ ፋኖን አካሄድ መደበኛና ኢ መደበኛ ነው የሚለው ሰፊ አገላለጽ በመጠቀም ስርዓት እንዲይዝ ለሚታገልለት ነጻነት ይጠቅም ዘንድ ከህወሓት ረቂቅ ሴራ ለማምለጥ በስርዓት እንዲደራጅ ይመክራሉ። እኒህ ታላቅ የአማራና የኢትዮጵያ አሁናዊ ነገረ ፈሊጥ ወይም ፖለቲከኛ ሰው ከላይ የተጠቀሱትን የአማራ ልዩ ኃይል አዛዥ የመሪነት ብቃት በጣም ይጠራጠራሉ። እሳቸው በሚስጥር ለጸሐፊው አማራ መሪ አላገኘም፣ ሁሉም ለግል ክብሩ የሚጨነቅ ነው ብለውታል። ጊዜው ያስጨንቃል፣ ልብንም ያሞቃል። የሆነው ሆኖ ዛሬ አማራ የተፈራውን ትግል ጀምሮታል። በየቀኑ ሰው ይሞታል፣ በየቀኑ ሰው ይፈናቀላል። ማዕከላዊ መንግስቱም ቢሆን በተለያየ መልኩ ያደረበትን ፍርሃት ሲገልጽ ይስተዋላል። ማዕከላዊ መንግስቱ ካደረበት ፍርሃት የተነሳ ባለፉት 60 ዓመታት በጫካ የትጥቅ ትግል ሲያደርግ የቆየን የሸኔ ኃይል በእርቅ ስም ያለምንም ታድሶ የተቀበለ ሲሆን ታጣቂው በትናንትናው ዕለት በአዲስ አበባ ሰው መግደሉ ተዘግቧል። ይኸውን ተከትሎ የመዲናዋ ፖሊስ በይፋ ይቅርታ ጠይቆበታል። የአዲስ አበባ ፖሊስ በይፋ የማህበራዊ ትስስር ገጹ በኩል ባሰራጨው መረጃ በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምፅ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚጓዙ የቀድሞ የኦነግ ታጣቂዎች ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። መንግስት በሀገሪቱ የተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላት የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑም ይታወቃል ብሏል ፖሊስ። የታጣቂ ቡድኑ አባላት ወደ ተዘጋጀላቸው የተሃድሶ ስልጠና ማዕከላት የማጓጓዝ ስራው በስኬት የተከናወነ ይገኛል ያለው ፖሊስ በዚህ መሃል ታጣቂዎቹ አዲስ አበባ ከተማ አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማው ነዋሪ ሕዝብ ላይ ድንጋጤና መረበሽ ሊፈጥር ችሏል ብሏል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ እየጠየቅን በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወሰድ መሆኑን ለመግለጽ እንወዳለን ብሏል። ጥያቄው ግን ለተሃድሶ የሚሄድ ሰራዊት ከነጦር መሳሪያው ነው ወይ የሚለው ነው። በተመሳሳይ መልኩ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የብሔር ብሔረሰቦችን በዓል አስመልክቶ በአርባ ምንጭ ከተማ ተገኝቶ ባደረጉት ንግግር በገነባሁት ጦር አልተማመንም፣ የምተማመነው በፈጣሪ ነው ሲሉ ተደምጠዋል።
ወታደሮቻችንን ተማምነን ሳይሆን ይህን አስደናቂ ዓለም የፈጠረ ሁሉን ቻይ የሆነ በማንም የማይሸነፍ ታላቅ አምላክ እንዳላት በማመን ነው።
በመጨረሻም አንድ ፖለቲከኛ በሚስጥር ያወጋኝን ላውጋችሁና እንሰነባበት። ዛሬ ማለዳ በታላቁ ቤተ መንግስት አጠገብ ሳልፍ ማለቂያ የሌላቸው እጅግ ውድ መኪኖች ሲርመሰመሱ አይቼ የህዝቡን ጥልቅ ጉስቁልናና ባለስልጣናት የሚነግዱትን መኪና እዩ እስኪ ያሉት ወዲያው ድቅን አለብኝ። እኚህ ሰዎች የሚጫወቱበትን ገንዘብ ትተነው እንዲህ እያደረጉ ዘውትር የችግርና የህዝብ ጉስቁልና ምንጭ መሆናቸውን ስናይ እጅግ ያማል። አንዲት ቱሪዝም ላይ የምትሰራ ጓደኛ በሄደችበት ሁሉ የህዝቡን አስከፊ የወረደ ህይወት ቀርጻ ታሳየኛለች። የአማራን ክልል ጉዳይ ባናወራው ይሻላል። የጀኔራሉን ልዩ ቃለ መጠይቅ ትናንት ፍትህ መጽሔት ላይ በማንበቤ ብቻ እንኳን የተሰማኝን አሳዛኝ ስሜት ልገልጽልህ አልችልም። የአማራን ህዝብ ነጻ ለማውጣት ህወሓት 1967 የጀመረውን ከማድረግ ውጪ አማራጭ አለ ብዬ በጭራሽ አላምንም። ከአማራ ውጭ እኮ ሁሉም ተቆርቋሪና ነጻ አውጪ አለው። እንደምታውቀው ሩሲያ ዩክሬን ከወረረችባቸው ምክንያቶች አንዱና ትልቁ ዘለንስኪ የሩሲያ ማንነት ያላቸውን ሰዎች በጣም ሲጨቁኑ በመኖሩ ነው። ለአማራውም ልክ እንደዚሁ በገንዘቡ በገዛ አገሩ የሚጨቁነው ኃይል ነጻ የሚያወጣው የፑቲን አይነት መሪ ያስፈልገዋል። የአማራ ፖለቲከኞች የስልጣን ሚዛኑን ማስጠበቅ እርግፍ አድርገው እስካልተውት ድረስ ገና እንሰቃያለን። ትናንት አንድ ከክልሉ የመጣ ስራ ፈላጊ በማንነቱ ምክንያት ስራ መግባት አልቻልኩም በሚል ቃለመጠይቁ ላይ የተወለደበትን ቦታ ደብቆ የሌላ ክልል ተወላጅ አድርጎ ለመናገር መወሰኑን ሲናገር ስሰማ አሁንም የተሰማኝን ሐዘን ልነግርህ አልችልም ይላሉ። እርስ በርሱ የሚደራረገውን ስታይ አማራ ትንግርት የሆነ ህዝብ ነው ትላለህ። በራሱ ልጆች የጨለመበት አሳዛኝ ሰው። በጥቅሉ ስታስበውስ ያን ያህል ታሪክና ቀደምትነት ያለን ህዝብ፣ የተፈጥሮ ጸጋና በቂ የሰው ኃይል ያለን ህዝብ እንዲህ መኖር አለብን ወይ? ምግብ ጥያቄያችን፣ ቤት ትልቁ ጥያቄያችን፣ መኪና፣ መዝናናት ቅንጦት መሆን ነበረበት ወይ? ለማንኛውም ቆዝም አታስቆዝመኝ ይላል። ለዛሬ በዚህ አበቃን። ቸር ያገናኘን።